የአዲስ አበባ ከተማ አስተዳደር በከተማዋ በተለያዩ ካምፖች ሲኖሩ የነበሩ የጸጥታ አካላት የመኖሪያ ቤቶችን እንዲያገኙ እያደረገ ይገኛል። ከሀገራዊ ለውጡ ወዲህ የከተማዋን ሰላምና ጸጥታ በንቃት ለሚያስጠብቁ የፖሊስ አባላት ልዩ ትኩረት ተሰጥቶ የተለያዩ ድጋፎች እየተደረጉ መሆናቸውን የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ተናግረዋል። ፖሊሶችና ቤተሰቦቻቸው መኖሪያ ቤት አግኝተው የተረጋጋ ኑሮ እንዲመሩ በመደረጉም አመስግነዋል።
የፖሊስ ሕይወትን በመቀየር ረገድ ክብርት ከንቲባ ባሳለፍነው የለውጥ ዓመታት በርካታ ድጋፎች ሲያደርጉ ነበረ። የፖሊስ ስራ ሌት ተቀን ነው። በዚህ ሁኔታ ውስጥ ሆኖ በካምፕ የሚኖርበትን ህይወት በአካል ወርደው በማየት በአጭር ጊዜ ውስጥ በተለይ ከኮሪደር ልማት ጋር በተያያዘ ምላሽ ፈጣን በሆነ መንገድ ውሳኔ ተወስኖ ቅድም ሲተላለፍ በሆነው መንገድ ነው የሆነው። ስለዚህ እኛ በጣም ደስ ብሎናል፣ ኮርተናል። የጀመሩትን ድጋፍ ያው አጠናክረው እንደሚቀጥሉ ምንም ጥርጥር የለውም። የተጀመረ ነው። ከዚህ በፊትም በርካታ ነገር ተደርጎልናል።
ከተለያዩ የጸጥታ አካላት ጋር በመቀናጀት የከተማዋን ሰላምና ጸጥታ በማስጠበቅ ረገድ ከፍተኛ አስተዋጽኦ እያደረጉ የሚገኙ የፌዴራል ፖሊስ አባላትም የእድሉ ተጠቃሚ በመደረጋቸው ምስጋናቸውን ያቀረቡት ደግሞ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል መላኩ ፋንታ ናቸው።
የኢትዮጵያ ፌዴራል ፖሊስ ስምሪቱ በመላው ሀገሪቱ ቢሆንም አዲስ አበባ ከተማ የሀገራችን መዲና እንደመሆኗ መጠን በርካታ የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ እንዲሁም ዓለም አቀፋዊ ኩነቶች የሚከወኑበት ከተማ እንደመሆኗ መጠን አዲስ አበባ ከተማ ላይ የኢትዮጵያ ፌዴራል ፖሊስ ትልቅ ስምሪት አለው። በምናደርጋቸው ስምሪቶች ሁሉ ከአዲስ አበባ ሰላምና ጸጥታ ቢሮ፣ ከአዲስ አበባ ፖሊስ ኮሚሽን እንዲሁም ክብርት ከንቲባችንም በከተማዋ ላይ ሊኖር በሚገባው ጸጥታ ላይ ሁሌ በሚሰጡት መመሪያ ላይ በመመስረት በጋራ ስንሰራ ነው የቆየ ነው። ስለዚህ ለዚህ ስምሪት የተመደበው የፖሊስ ሰራዊታችን በከተማው በተለያየ ቦታ ላይ ካምፕ መስርቶ ሲኖር ነበር። ከተማዋን የማጽዳትና የማስዋብ ፕሮግራም ስላለ ክብርት ከንቲባ የሰራዊቶቻችንን ካምፕ ሁሉ የመጎብኘት እድል አግኝተዋል። ካገኙም በኋላ ባዩት ነገር በጣም የተቆጩና በቀጣይ በሚሰራው ልማት ላይ ለሰራዊታችን ተገቢውን ሁሉ ለማድረግ ባደረግነው informal ውይይትም ቃል ገብተውልናል። በገቡት ቃል መሰረት ለልማት በሚነሱ አካባቢዎች ላይ ሲኖሩ የነበሩ የፌዴራል ፖሊስ ሰራዊት ፊት የተሰጡንን ሳይሆን አሁን በዚህ በመጨረሻው ዙር ብቻ 93 የፌዴራል ፖሊስ የሰራዊት አባላት ቤተሰቦቻቸው እንዲህ ባማረ ቦታ ልጆቻቸውና ቤተሰቦቻቸውን ይዘው እንዲገኙ እንዲኖሩ ስለፈቀዱ በራሴና በኢትዮጵያ ፌዴራል ፖሊስ ስም ከፍ ያለ ልባዊ ምስጋና ማቅረብ እፈልጋለሁ።
በከተማዋ በሚከናወኑ የልማት ተግባራት ለልማት ተነሺዎች ልዩ ትኩረት ተሰጥቶ እንደሚሰራ ሁሉ የጸጥታ አካላትም የእድሉ ተጠቃሚ እንዲሆኑ ተደርገው በተለያዩ አካባቢዎች ወደ ተገነቡ የመኖሪያ ቤቶች እንዲገቡ እየተደረገ መሆኑን የቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ኃይለ ጊዮርጊስ ገልጸዋል።
በከተማችን ግንባታ በተለያዩ ካምፖች ሲኖሩ የነበሩ የአዲስ አበባና የፌዴራል ፖሊስ አባላት ይኖሩ የነበሩበት ካምፕ ለመኖር ምቹ ካለመሆኑም የተነሳ ቆርቆሮ በቆርቆሮ የተሰሩ እንደመሆናቸው እስካሁን የመንግስት ቤት እንዲያገኙና እንዲህ በተቀናጀና ውብ በሆነ መንደር ለነሱና ለቤተሰቦቻቸው የሚመጥንን ቤት በጥቅሉ በከተማ ደረጃ ከካዛንቺስ ኮሪደር ብቻ ወደ 340 የሚሆኑ ተነሺዎችን የተነሱት ሲሆን ከተማ አስተዳደሩ ባዘጋጀው በተለያዩ ሳይቶች እንዲገቡና የልማቱ ተጠቃሚዎች እንዲሆኑ ተደርጓል።